ስናዘጋጅ እውነት ለመናገር የነበረውን ምላሽ አስበን አልነበረም የተነሳ ነው። በጣም ከጠበቅነው በላይ ነው ምላሽ ያገኘነው። ለምሳሌ ይሄንን ማስተዋወቅ ከጀመርን ጊዜ አንስቶ ወደኛ የደረሱት ጥያቄዎች ከ600 በላይ ናቸው። ይሄ ፈረንጆቹ unprecedented እንደሚሉት አይነት ነው። በጣም በጣም ያልተጠበቀ ነው። በጣም massive ነው። በጣም ብዙ ነው። ይህ እንግዲህ በአንድ በኩል ሀገራችን ውስጥ ያለውን የፖለቲካ ትኩሳት ያመላክተናል። በሌላ በኩል ደግሞ በባልደራስም ላይ ህዝቡ ያለው expectation፣ ያለው ተስፋ ወይም ደግሞ ህዝቡ ምን ያህል እየተከታተለው እንደሆነ ድርጅቱን ያመላክታልና በጣም ነው serious የወሰድነው፣ ከምር የወሰድነው ማለት ነው። እና ከሁሉ አስቀድሜ እናመሰግናለን በዚህ ደረጃ ተሳትፎ ስላደረጋችሁ ማለት ፈልጋለሁ። እንዳልኩት ከ600 በላይ ጥያቄዎችን ዛሬ መመለስ አይቻልም። ቀስ እያልን በጊዜ ከፋፍለን ልንመልሳቸው ነው የምንችለው። ለዛሬ ያደረግነው ምንድነው? Sample ጥያቄዎችን ወስደናል። ናሙና የሚሆኑ ጥያቄዎችን፣ የብዙ ሰው አመለካከትና ጥያቄን ይወክላሉ የምንላቸው መርጠን በአንድ ሰዓት ውስጥ ጊዜ እንዲመለሱ ነው ጥረት የምናደርገው። አንድ ሰዓት ያለበት ምክንያት አለን። ልናሰለቻቸው አንፈልግም። አንድ ሰው አንድ ቦታ ላይ አንድ ሰዓት ከተቀመጠ ከበቂ በላይ ነው። ስለዚህ ጊዜውንም መገደብ አስፈላጊ ሆኖ አግኝተነዋል። ከኔ አኳያ አይደለም። እኔ ወደዚህ 2-3 ሰዓትም ቁጭ ብዬ መናገር እችላለሁ። ግን ከአድማጩ አኳያ በጣም አስቸጋሪ ስለሚሆን በአንድ ሰዓት እንገድበዋለን። በዚህ ጊዜ ውስጥ የተቻለኝን ያህል ጥያቄዎች ለመመለስ ሞክራለሁ። ከዛ የተረፉትን ምንድን ነው የምናደርገው? በየጊዜው እንመልሳቸዋለን። በአንድ ጊዜ ሳይሆን ለ5 ለ10 ደቂቃ የሚሆኑ ቪዲዮዎችን በስቱዲዮ ሆኜ እቀረጻለሁ። እዛም ላይ ናሙና የሚሆኑ ጥያቄዎችን እየመረጥን እና በየጊዜው ፌስቡክ page ኣችን ላይ እንለጥፋቸዋለን ማለት ነው። በዛ በኩል ልትከታተሏቸው ትችላላችሁ። አመሰግናለሁ። አሁን ወደ መጀመሪያው ጥያቄ እንሄዳለን።
እሺ፣ የመጀመሪያው ጥያቄ ባልደራስ የአማራና የኦርቶዶክስ ነው ይባላል። እዚህ ላይ ምን አስተያየት አላችሁ?
እሺ፣ ምናልባት ካልተሰማችሁ ራቅ ስለሚል ባልደራስ የአማራና የኦርቶዶክስ ድርጅት ነው ይባላል፣ ምን አስተያየት አላችሁ የሚል ነው። ይሄ ስም ሲወጣ ለእኛ የመጀመሪያው አይደለም። የምርጫ 97ን የምታስታውሱ እንደሆነ በጊዜው ለገዢው ፓርቲ ትልቅ ተገዳዳሪ የነበረው ቅንጅት ነበረ። ቅንጅት ልክ አሁን እኛ እንደምንባለው የአማራና የኦርቶዶክስ ፓርቲ ነው ይባል ነበረ። ለምንድን ነው ቅንጅት እንደዚህ አይነት ስም የወጣለት? በእርግጥ የአማራና የኦርቶዶክስ ፓርቲ ስለነበር ነው? አይደለም። በዚያን ጊዜ ትልቁ ተገዳዳሪ፣ በመንግስት ላይ ትልቁን አደጋ የጋረጠ ድርጅት ስለነበረ ነው። ስለዚህ በሀሳብ ሲሸነፍ ገዢው ፓርቲ ባሉባልታ ለመዋጋት ተነስቷል። አልሰራለትም አይባልም። እኔ ማስታውሰው ከዛ ወቅት ጸረ ሙስሊም ተብለው ከቅንጅት አመራር አባላት መካከል የተመረጡት ዶክተር ብርሃኑ ነጋ ነበሩ እና ትልቅ ዘመቻ ነበር የተደረገባቸው። አሁን ግን ዛሬ ግን ያ እውነት ቢሆን ኖሮ ያ ስም እስካሁን አብሯቸው በዘለቀ። ዛሬ ግን ዶክተር ብርሃኑ ነጋም በጸረ ሙስሊምነት ማንም ሰው የሚያስታውሳቸው የለም። እና በወቅቱ ያንን ችግር ለመሻገር ገዢው ፓርቲ የዘየደው ነገር እንደነበር አሁን ላይ ምንም የሚያከራክረን ነገር የለም። በተመሳሳይ መንገድ አሁንም ገዢው ፓርቲ ላይ ትልቅ ተግዳሮት ከጋረጡት ድርጅቶች መካከል አንዱ ባልደራስ ነው። ስለዚህ ለባልደራስ ስም መውጣት አለበት እና ተፈትኖ የሰራው ስልጣን ላይ ያለው ፓርቲ በነገራችን ላይ አዲስ ፓርቲ አይደለም። ያው ከዚህ በፊት እዛው ስልጣን ላይ የነበረው ኢህአዴግ ነው። ስሙን ቀይሮ ከኢህአዴግ ወደ ብልጽግና ስሙን ከቀየረ በኋላ ግን ያው እነዛ ሰዎች ናቸው የቀጠሉት። እነሱ ደግሞ በተግባር ፈትነው ውጤት ያመጣላቸው ስም በማጥፋት ደረጃ ማለት ነው። ይሄ አማራና ኦርቶዶክስ የሚለው ነው ነገሩ። አማራና ኦርቶዶክስነት የሚያጸይፉ ቃላቶች ወይም የሚያጸይፉ ማንነቶች ወይም የሚያጸይፉ እምነቶች አይደሉም። ሆኖም ግን ህዝቡን ለመከፋፈል አመቺ ነው ህዝቡን ለመከፋፈል ተመራጭ ነው። በተለይ የጀርባ ታሪክ እየተጠቀሰ ከዚህ በፊት የነበሩትን የአፄዎቹን ስርዓት የጭቆና ዘመን ነው በሚል አውድ እየተጠቀሙበት ይገኛሉ። እና በዚህ አውድ ውስጥ ነው እንግዲህ እኛ ይሄ ስም የተለጠፈብን። ይሄን ስል በኢትዮጵያ ውስጥ ያሉ ኦርቶዶክሶች እና አማሮችንም ጭምር እንወክላለን። እነሱ ጋር ምንም ግንኙነት የለንም እያልን አይደለም። ኢትዮጵያ ውስጥ ካሉ አማሮችም ኦርቶዶክሶችም በብዛት አባሎቻችን ናቸው። ዋጋ የምንሰጣቸው ናቸው። ለሚሰጡን ድጋፍ ትልቅ ባለውለታነት ስሜት ይሰማናል፣ እንፈልጋቸዋለን። ግን እነሱ ብቻ አይደለም። ሙስሊምም፣ ኦሮሞም፣ ፕሮቴስታንትም፣ ደቡብም፣ ሶማሌም፣ አፋርም በየአይነቱ እዚህ ሀገር ላይ ከሁሉም ብሔር ብሔረሰቦችና ህዝቦች በእነሱም ቋንቋ ልጠቀምና የተውጣጡ ደጋፊዎች አሉ። በተለይ አሁን ወደ ሀገር አቀፍ የፖለቲካ ድርጅት ስናድግ ይሄንን በተግባር የምናሳየው ነገር ይሆናል። እና በጥቅሉ ተወዳጅ ስለሆነ ስላስፈራ ናቸው፣ ስላሰጋ ናቸው ያወጡልን ስም ነው ለማለት ነው የምፈልገው።